ለጉባኤው መሳካት የጸጥታ አካላት፣ ሆቴሎች፣ የትራንስፖርት አገልግሎት ሰጪዎች እንዲሁም የመዝናኛና ቱሪዝም ስፍራዎች ተግባራዊ ዝግጅት ማድረግ ይጠበቅባቸዋል። ከዚህ አኳያ ኢዜአ በሆቴልና ቱሪዝም ዘርፉ እየተደረገ ያለው ዝግጅት ምን እንደሚመስል የቱሪዝም ሚኒስቴርን አነጋግሯል። የቱሪዝም ሚኒስትር ዴኤታ ወይዘሮ ሰላማዊት ዳዊት እንዳሉት፣ ለአፍሪካ መሪዎች ጉባኤ በሆቴልና ቱሪዝም ዘርፉ የኢትዮጵያን ገጽታ በሚገነባ መልኩ በቂ ዝግጅት ተደርጓል ብለዋል። ሚኒስቴሩ ቀደም ብሎ ከባለድርሻ አካላት ጋር በመቀናጀት እንግዶች በኢትዮጵያ የሚኖራቸውን ቆይታ ስኬታማ ለማድረግ ዝግጅት ማድረጉንም ነው ያነሱት። ሆቴሎች ከአስጎብኚ ድርጅቶች ጋር በመሆን እንግዶቻቸው በመዲናዋ ያሉ ስፍራዎችን በመጎብኘት ኢትዮጵያን እንዲያውቁ የሚያደርጉ ፓኬጆችን ማዘጋጀታቸውንም ተናግረዋል።
የሚመጡ እንግዶች እንቆያለን ብለው ካሰቡትም ጊዜ በላይ መቆየት እንዲችሉ የእኛ መስተንግዶ በጣም ወሳኝነት አለው እና ከዚህ አኳያ ፓኬጆችንም አዘጋጅተናል። የ tour ፓኬጆች በተለይ አዲስ አበባ በጣም ብዙ የሚጎበኙ ቦታዎች አሏት አሁን። ስለዚህ እነዚህንም ቦታዎች ታሳቢ ባደረገ መልኩ tour operator ኦችና ሆቴል manager ኦች promote በማድረግ የበለጠ ጊዜ እንዲያሳልፉ፣ ለ2 ቀን ለ3 ቀን የመጣም ሰው አንድ ሳምንት ረዘም አድርጎ መሄድ የሚችልበትን እድል መፍጠር እንችላለን እና አገልግሎቶቻችን በዚህ ደረጃ ያማሩና ስታንዳርዳቸውን የጠበቁ እንዲሆኑ፣ በኢትዮጵያዊ ጨዋነት እንግዳ ተቀባይ ሕዝብ ነው የኢትዮጵያ ሕዝብ። አዲስ አበባን በዚህ በደንብ ይታወቃል። ጥሩ ልምድ ያለን ሀገር ነን። ይህንን በተግባር በማከናወን የበለጠ service sector ኡ እንዲነቃቃና ሀገራችንም ተጠቃሚ እንድትሆን፣ ከ image ም ባለፈ እያንዳንዱ ሰው ኪስ ውስጥም የሚገባ ጭምር ስለሆነ ንቁ ሆነን መጠቀም እንድንችል ይህንን እድል ጥሪዬን አስተላልፋለሁ።
ኢዜአ ያነጋገራቸው በመዲናዋ የሚገኙ ሆቴሎችም ኢትዮጵያን ብሎም የአፍሪካን ገጽታ በሚያስተዋውቁ መልኩ እንግዶቻቸውን ለማስተናገድ ዝግጅት ማድረጋቸውን ተናግረዋል። የዲሊዮፖል ኢንተርናሽናል ሆቴል የመስተንግዶ ስራ አስኪያጅ ወይዘሮ ቃል ኪዳን አገር ነው የህብረቱን የመሪዎች ጉባኤ ለመሳተፍ ለሚመጡ እንግዶች 40% የዋጋ ቅናሽ አድርገናል ብለዋል። የአፍሪካውያንን አንድነት በሚያጎለብቱና የኢትዮጵያን ገጽታ ሊያስተዋውቁ የሚችሉ ዝግጅቶች በማሰናዳት እንግዶቻችንን በመጠባበቅ ላይ እንገኛለንም ሲሉ ተናግረዋል። በተመሳሳይ የኢንተርኮንቲኔንታል ኢንተርናሽናል ሆቴል የሰው ሀብት ክፍል ኃላፊ ወይዘሮ ምህረት ነጋሽ በጉባኤው ለመሳተፍ የሚመጡ እንግዶችን አፍሪካዊ አንድነት በሚያንጸባርቁ ዝግጅቶች ለማስተናገድ በቂ ዝግጅት ማድረጋቸውን ተናግረዋል።
ኢትዮጵያዊነት ያላቸው ነገሮችን በ picture ኦች፣ በባህል ልብሶች ያሉንን ሜኗችን ላይ add በማድረግ ሁሉ ነገር አፍሪካ አፍሪካ ሊሸቱ የሚችሉ ነገሮችን አካተናል።
ትልቅ ኢትዮጵያዊነትንና አፍሪካዊነትን የሚያንጸባርቅልን ነው። ስለዚህ በዛ መልክ ላለው ሀገራዊ ገጽታም ስለሚጠቅም ሆቴላችን ከበፊቱ በተለየ መልኩ የራሱን የሆነ ዝግጅት አድርጎ እየተጠባበቀ ይገኛል።